ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ በመጀመሪያ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ like ማድረጓን እንዳትረሱ ማለት ነው። ውዶቼ እንግዲህ ዛሬ የመጣሁበት ምንድን ነው፣ ስለነዚህ ሁለት app ኦች ልነግራችሁ መጥቻለሁኝ ማለት ነው። እንግዲህ እነዚህ ሁለት app ኦች ዩቱብ እና ፖፖ የትኛው ይጠቅማል፣ የትኛው አያደክምም፣ የትኛው ያስቸግራል፣ የትኛው አያስቸግርም፣ እንደገና ደግሞ በአጭር ሰዓት የትኛው ነው የሚከፍለው የሚለውን ልነግራችሁ መጥቻለሁኝ ማለት ነው። እኔ እንግዲህ ሁለቱም ተጠቃሚ ሆኛለሁኝ፣ በሁለቱም ብር እየተከፈለኝ እገኛለሁኝ ማለት ነው። እና ስለ እነዚህ ሁለት app ኦች ለእናንተ share ማደርገላችሁ ነገር ስለሚኖር እስከ መጨረሻው ድረስ አብራችሁኝ ተከታተሉ ማለት ነው ውዶችዬ። እንግዲህ የመጀመሪያው መጀመሪያ የጀመርኩት ምንድን ነው? ዩቱብ ነው ማለት ነው። ዩቱብ ከጀመርኩኝ ወደ 4 5 ዓመት ሆኖኛል ማለት ነው። 5 6 ዓመት ሆኖኛል ብዬ አስባለሁኝ ማለት ነው። ፖፖ ደግሞ ከጀመርኩኝ ገና ወደ 6 ወር 7 ወር ነው የሚሆነኝ ማለት ነው። እንግዲህ በየትኛው በደንብ ጥቅም አግኝቻለሁ የሚለውን ልነግራችሁ መጥቻለሁኝ ማለት ነው። እኔ እንደኔ ምርጫዬ ፖፖን እመርጣለሁኝ ማለት ነው። ለምን? በቶሎ የከፈለኝ እሱ ነው። ሳልደክም ብዙ ሳልደክም ብዙ ወቅት ብዙ ሰዓት ሳይፈጅብኝ ፖፖ በቶሎ ብሎ ከፍሎኛል ማለት ነው። ዩቱብ ግን ረጅም ሰዓት ወስዶብኛል ማለት ነው። ዩቱብ ረጅም ሰዓት ወስዶብኛል ያልኳችሁ ዩቱብ የራስ ቪዲዮ ነው የምንጭነው። እንደገና ደግሞ edit አድርገን thumbnail ሰርተን የራሳችን idea ፈጥረን ነው የምናቀርበው በዩቱብ ላይ ማለት ነው። የራሳችን idea ፈልገን የራሳችን የምንለውን ነገር ነው መልቀቅ የምንችለው ዩቱብ ላይ ማለት ነው። ፖፖ ላይ ግን እንደ ማንኛውም ሰው እንደ ማንኛውም application እንደ ቲክቶክ ከጓደኞቻችሁ ጋር ሰብሰብ ብላችሁ ፈታ እያላችሁ ዘና እያላችሁ ከጓደኞቻችሁ ጋር ተጫወታችሁ የምትሰሩት ነገር ነው ማለት ነው። ቪዲዮ መውጣት፣ post ማድረግ፣ ፎቶ ቪዲዮ post ማድረግ አይጠበቅብንም ማለት ነው። የአንዳንድ ነገሮችን እየተማማርን እዛ ላይ በ guest ላይ ተቀምጠን እየተወያየን እየተማማርን እየተጫወትን የምንሰራው ነው ማለት ነው። እና እንግዲህ ዩቱብ ረጅም ሰዓት ይወስዳል ብዬ አስባለሁ። በተለይ በተለይ ታዋቂ ላልሆነ ልጆች፣ ለእንደኛ አይነቶች፣ ለጀማሪዎች ማለት ነው። እሱ ምንድነው ረጅም ሰዓት የሚወስድብን? አንደኛ idea አናገኝም፣ የራሳችን idea አይኖረንም። የሰዎች idea ን እየተቀበልን ወደ ራሳችን ቻናል ላይ ስለምንጭን እሱ ደግሞ በእኛ ቻናል ላይ አደጋ ላይ ይጥለናል ማለት ነው። እኛ ቻናል ላይ ስንጭነው ቻናላችን አደጋ ላይ ይወድቃል ማለት ነው። እና በመሰረቱ ከሁለቱ የትኛው ይሻላል የሚለውን ነው ዛሬ የምነግራችሁ ማለት ነው። እንደኔ እንደኔ የምመርጠው ፖፖን ነው። ለምን ብትሉኝ ፖፖ በአጭር ጊዜ ከፍሎኛል ማለት ነው። በአጭር ጊዜ ይከፍላችኋል ማለት ነው። ጊዜ ወቅት አይፈጅባችሁም ማለት ነው። ወሰደ ከተባለ ወር ነው የሚወስድባችሁ ማለት ነው። እና ስለዚህ እናንተም ዩቱብ መስራት የከበዳችሁ ልጆች ቪዲዮ edit ማድረግ፣ thumbnail አሰራር እንዲሁም ደግሞ ቪዲዮ አቀራረጥ የምትቸገሩ idea ም የሌላችሁ ልጆች እናንተ ፖፖንም ዩቱብንም ሁለቱንም ማስኬድ ትችላላችሁ ማለት ነው። ለምን በአንድ ወፍ በአንድ ድንጋይ ሁለት ወፍ እንደሚባለው ተረት ማለት ነው። እና ፖፖ አሰራሩ ቀላል ነው፣ ምንም የሚያስቸግር ነገር የለውም ስላችሁ ነው። እንግዲህ በእኔ አሁን ወደ ስንት ወር ሆኖኛል መሰለኝ ፖፖ ስንት እንደከፈለኝ ብዙ አጋጣሚ ነግራችኋለሁኝ ማለት ነው። ወደ 7 ወር ሆኖኛል። በ7 ወር ውስጥ ወደ በትንሹ ወደ 25,000 ብር የሚባል ገደባ ማለት ነው። ዩቱብ ደግሞ ከጀመርኩኝ ስንት አመት የመሰላችሁ? 6 5 አመት ይሞላኛል ብዬ አስባለሁ። ግን ዩቱብ በስንት አመት የመሰላችሁ monetize የሆንኩት? በ4 አመቴ ነው ዩቱብ monetize የሆንኩት እና ብር መከፈል የጀመርኩት ማለት ነው። እንግዲህ አስቡት 4 ወር መታገስ ማለት ምን ያክል እንደሆነ ልነግራችሁ አትችሉም። ማንም ሰው አይታገሰውም ይሄንን ነገር ማለት ነው። ብዙ ልጆች አውቃለሁኝ እኔ ጋር ጀምረው ብዙ ተጉዘው ብዙ ሂደው ስንት ጊዜያቸውን መስዋዕት አድርገው ሰርተው ትንሽ ሲቀራቸው ተስፋ ቆርጠው የተዉት ልጆች እኔ ብዙ አውቃለሁኝ ማለት ነው። ግን ሁሉ ነገር ተቋቁማችሁ ከሰራችሁ በእርግጥ ዩቱብ በደንብ ይከፍላል። ነገር ግን ይህንን የማትቋቋሙ ልጆች አላችሁ ማለት ነው። ያኔ ትዕግስት የማይኖራችሁ ልጆች አላችሁ ማለት ነው። እና ለእናንተ ከ YouTube በተሻለ በአጭር አቋራጭ መከፈል የምትፈልጉ ከሆነ ፖፖን ብትጀምሩ ብዬ እመክራችኋለሁኝ ማለት ነው። ስለ ፖፖ ከመክፈታችሁ በፊት ስለ አሰራሮቹ፣ ስለ ሕጎቹ እያንዳንዳቸውን ነገሮች ቀደም ብላችሁ ማወቅና መረዳት ይጠበቅባችኋል ማለት ነው። ለምን ብትሉኝ ፖፖን አውርዳችሁ ከፍታችሁ የፊት አሻራ አስገብታችሁ ካስቀመጣችሁት በ3 ቀን ለ3 ቀን የሚሰጣችሁ ቦነስ ያልፋችኋል ማለት ነው። ለምን በ3 ቀን ውስጥ ቶሎ እንደከፈታችሁ እንዳወረዳችሁ ከፍታችሁ መስራት ከጀመራችሁ በ3 ቀን ውስጥ ወደ 67 ሺህ point ታገኛላችሁ ማለት ነው። ነገር ግን application ኑን አውርዳችሁ እንዴት እንደምትሰሩ ሳትጠይቁ ሳይገባችሁ ስልካችሁ ላይ አውርዳችሁ ካስቀመጣችሁት እሱ ምንም ያኔ የመስራታችሁን ፍላጎት ዝቅ ያደርገዋል ማለት ነው። ለምን ቦነሱ ስለሚያመልጣችሁ ማለት ነው። እናንተ እንድትሰሩ ማበረታቻ የሚሰጣችሁ ያልፋችኋል ማለት ነው። እና ቀድማችሁ ስለሱ ማወቅ ከፈለጋችሁ ስልክ ቁጥሬን አስቀምጥላችኋለሁ። እንዲሁም ደግሞ ስልካችሁ ላይ download ያላረጋችሁት ልጆች እኔ እነግራችኋለሁ እንዴት መክፈት እንዳለባችሁ፣ እንዴት ማውረድ እንዳለባችሁ፣ ከ Play Store ላይ እንዴት ማውረድ እንዳለባችሁ እነግራችኋለሁኝ። ስልኬን አስቀምጥላችኋለሁኝ፣ በዛ ታገኙኛላችሁ ማለት ነው ውዶችዬ። እንዲሁም ደግሞ YouTube ደግሞ መስራት የምትፈልጉም ልጆች ካላችሁ እንዲሁ በተሻለኝ አቅም የምጠይቁኝ ጥያቄ ለመመለስ ዝግጁ ነኝ ማለት ነው፣ እነግራችኋለሁኝ። ብቻ እናንተ ለመስራት ስትነሳሱ መጀመሪያ በቆራጥነት ሁሉን ነገር ለመቻል ክፉንም ደጉንም፣ ያው አንዳንድ comment ኦች የሆነ ከእናንተ ጋር የማይሄድ ነገሮች ሊናገሯችሁ ስለሚችል እሱን ለመቻል ክፉንም ደጉንም ቻል አድርጋችሁ ለመስራት መወሰን አለባችሁ ማለት ነው። ምክንያቱም ሚዲያ ላይ ከፍ ዝቅ የሚያደርግባችሁ ነገር ሊኖር ይችላል። ልትሰደቡ፣ ሊሳቅባችሁ፣ በቃ እናንተ የማትጠብቁት ነገር ሊደርስባችሁ ስለሚችል ሁሉንም ነገር ችላችሁ ነው መስራት ያለባችሁ ማለት ነው። እና በዚሁ አጋጣሚ መስራት ያለባችሁን ነገር ከሁለቱ አንደኛው ይሻለኛል ብላችሁ አንዱን መርጣችሁ መስራት የምትፈልጉ ከሆነ ከፈለጋችሁ መርጣችሁ መስራት ትችላላችሁ። አይ ሁለት ጊዜና ወቅት አለ ሁለቱንም ባንድ ማስኬድ ይችላለሁ ካላችሁ ደግሞ እንደኔ ሁለቱንም ባንድ ማስኬድ ትችላላችሁ ማለት ነው። አሁን እኔ ብዙ አይነት ስራ ሰራለሁኝ። አንደኛ መዳም ቤት ነው ያለሁት። ብዙ ስራ አለብኝ፣ ብዙ ጫና አለብኝ። በዛች በትርፍ ሰዓቴ ውስጥ ነው እንግዲህ ወደ YouTube ም ወደ ፖፖም ወደ ማነው TikTok ወደ ሁሉም ቦታ የምሳተፈው ማለት ነው። ብዙ ልጆች ደግሞ አላችሁ የተሟላ ሰዓት የተሟላ ትርፍ ጊዜ እያላችሁ በአግባቡ የማትጠቀሙበት ማለት ነው። ጊዜያችሁን የማትጠቀሙበት ማለት ነው። በእርግጥ አሁን ፖፖውን ሰራን ከተባለ ያለምንም መጨናነቅ ያለምንም ጊዜና ወቅት ሳይኖርባችሁ በቀን 3 ሰዓት በመጠቀም ስራችሁን እየሰራችሁ ማለት ነው። ስራችሁን እየሰራችሁ መጥባህ ስራ ምግብ እየሰራችሁ ወይንም ደግሞ ልብስ እየተኮሳችሁ ብትሰሩ አሁን ቢያንስ 1700 ብር በወር ትሰራላችሁ። እንግዲህ ይችን 1700 ብር ካልናቃችኋት ማለት ነው። በእርግጥ መዳም ቤት የምትሰሩ ልጆች ትንቋታላችሁ ይችን 1700 ብር ማለት ነው። ምክንያቱም በወር የምናገኘው የእጥፍ እጥፍ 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 ስለሆነ ማለት ነው። ነገር ግን የመዳም ቤት ደግሞ ሲቀር ይቀራል። ስንተወው መቼም እድሜ ልክ የመዳም አገልጋይ ሆነን አንቀመጥም አይደል? ትተነው የራሳችን ህይወት ለመኖር የራሳችን ኑሮ ለመኖር እስከ መቼ ሰው አኗኗሪ እንሆናለን ብለን የራሳችን ኑሮ ለመኖር እንተወዋለን አይደል? የመዳምን ስራ። ይሄ ደግሞ በህይወት እስካላችሁ ድረስ አብሯችሁ የሚዘልቅ ነው ማለት ነው። ስልክ እስካላችሁ ድረስ እናንተ በህይወት እስካላችሁ ድረስ አብሯችሁ የሚዘልቅ ነገር ስለሆነ ይሄንንም ያንንም አስኪዳችሁ ብትሰሩት መልካም ነው ብዬ እነግራችኋለሁ ማለት ነው ውዶቼ። እንግዲህ ይሄን ካልኳችሁ ይበቃችኋል። ብዙ ልጆች አይከፍልም የምትሉ አላችሁ፣ ፖፖን ማለት ነው። አይከፍልም የምትሉ ልጆች አላችሁ። እንደገና ደግሞ ብዙ ልጆች ደግሞ ሌላ ነው ምናምን የምትሉ ልጆች አላችሁ ማለት ነው። እኔ ብዙ ሰው አውቃለሁ። ኢትዮጵያ አብዛኛው ይሄንን application የሚሰራው በአረብ ሀገራት ያሉ ልጆች ሳይሆኑ አብዛኛው ኢትዮጵያ ያሉ ልጆች ናቸው ይሄንን application እየሰሩ ያሉት ማለት ነው። የሚገርማችሁ ነገር የመንግስት ሰራተኞች ሁሉ ይሰሩታል ይሄን application ማለት ነው። የምር ነው የምላችሁ። ብዙ እኔ የማውቃቸው ልጆች አሉ ከኢትዮጵያ የሚሰሩ፣ ግን መዳም ቤት ያሉ ልጆች ግን የተሟላ ዋይፋ፣ የተሟላ ስልክ፣ የተሟላ ጊዜ እያላቸው ግን ይሄን ነገር ትዝ አይላቸውም ማለት ነው። ጊዜያቸውን በአግባቡ አይጠቀሙበትም ማለት ነው። እና አሁንም የመስራት ፍላጎት ያላችሁ ልጆች ስልኬን በስልክ ቁጥሬ አግኙኝ፣ እነግራችኋለሁ፣ አስረዳችኋለሁ፣ አብረን እንሰራለን ማለት ነው ውዶችዬ። ይህን ይመስላል የዛሬ ቪዲዮዬ። በቀጣይ ደግሞ አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛው ድረስ like፣ share እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ የደወል ምልክቷን በመጫን ሁልጊዜ የምሰራቸው ቪዲዮዎች ወደ እናንተ ይደርሷችኋል ማለት ነው ውዶችዬ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።